እንዴት ነሽ አስቱ?
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ዜና እናሰማለን።
በቅድሚያም አርዕስተ ዜና። ሰላም ነው ወይ?
ደህና ነህ?
አለሁ። እንዴት ነሽ?
አለሁኝ። ዜና አንብበህ ታውቃለህ?
ኧረ አላውቅም።
ብትሞክር ምን ይልሃል?
ያው actually እኛ ሚዲያ ላይ ይሰራል አንዳንድ ጊዜ ዜናዎች።
እንደዚህ ቀጥ ብለህ ምናምን አጥሲ ምናምን ከመጣብህ ታውቃለህ፣ live ከሆነ።
እኔ በጣም ትዝ የሚለኝ ከድሮ እንዲህ ሜትሮሎጂ የሚያቀርቡ ሰዎች የት ሄዱ ግን?
የት ሄዱ?
በጣም ነው miss ማድረጋቸው። አሁን በተለይ ብርዱ ያለ እነሱ አይሆንም።
አይደል?
አዎ።
እኔ እኮ የሆነ በርዶኝ አልበረደኝም አይነት።
ለነገሩ ያው የአህያ ጆሮ ይሻላል ይላሉ ከሜትሮሎጂዎቹ ግን።
ኃይለ ስላሴ፣ አፄ ኃይለ ስላሴ።
ያ።
ለምን እንዳሉ ታውቃለህ እሱን ታሪክ?
ለምንድን ነበር?
ሜትሮሎጂ አይዘንብም ብሏቸው ጉዞ ይጀምራሉ። ከዛ በኋላ እየሄዱ እያለ የሆነ እቃ የተጫነች አህያ ነበረች እና ጆሮዋን ቀጥ ስታደርግ "ኧረ ቶሎ እንሂድ ዝናብ ይመጣል" ይላል የአህያዋ ባለቤት። ከዛ "ምን ሆነሃል? ሜትሮሎጂ እኮ ጠይቀን አይዘንብም ተብሎ ነው ጉዞ የጀመርነው" ሲባል "እኔ እናቴ አህያዬን ነው የማምነው" አለ። ከዛ እንዳሉትም ሲሄዱ ያው ቶሎ ቶሎ ለመሄድ ሞከሩ። ዝናብ፣ ኃይለኛ ዝናብ ዘነበ። አይ ከሜትሮሎጂ የአህያ ጆሮ ይሻላል አሉ። እንግዲህ እውነት ይሁን ውሸት አይታወቅም።
ብዙ ሰው በተለይ በፊት ላይ አይተማመንም ነበር። አሁን ግን even ፀሐይ ሲወጣ ወዲያው በስልክ update ያደርገኛል ፀሐይ እንደወጣ ምናምን። ያው ቴክኖሎጂው በደንብ ተራቋል።
በጣም።
እና ያው ሜትሮሎጂ የሚያነቡት ሰዎች ናፍቀውኛል ለማለት ያህል ነው።
እኛም የዜናን ነገር ያነሳ ነው። ዜና ብናወራ የሁሉ ነፃነት እኮ የለም። እንደዚህ informal approach ምናምን የለም።
ቀጥ ብለሽ ተቀምጠሽ ነው።
ቀጥ ጓደኞቻችን እንዳይቀየሙ። በጣም ነው የምንወዳችሁ እናከብራችሁ። እሺ ዜና አንባቢዎችዬ።
እንዴት ነሽ ታዲያ ግን አንቺ? ሰላም ነው ወይ?
እንዴት ነህ?
አለን እግዚአብሔር ይመስገን።
ጤና ሁሉ ሰላም?
ሁሉ ሰላም። እንዴት ነሽ አንቺ?
አለሁኝ።
አለን አለን እግዚአብሔር ይመስገን። እንግዲህ ሰሞነኛ በሆኑ ጉዳዮች ብቅ ብለናል ማለት ነው ዛሬ። ባለፈው ትንሽ እንደ ማስቀወጥ ነገር ብለሽ ነበር ሰበር ዜና ተናግረሽ።
ምን አርጊ?
የዶክተር አብይ ያሉበትን ሁኔታ።
Okay። እኔ እኮ የሚያስቀኝ ጥቁር ልብስ ለብሳ ምናምን ምናምን ብለው የሰሩትን ሰምተሃል አይደለ?
ያው YouTuber ኦች ምንም expect የሚደረግ ነው ማለት በቃ just እንደዚህ አይነት ነገር እየተነተኑ ገንዘብ የሚያገኙ ሰዎች አሉ ብዙና ምንም አይገርምም። ያው ከዛ ይልቅ እንደውም ተመልካቾች ይገርሙኛል። እኔ ማለት እንደዚህ አይነት content ን ባየነው ቁጥር ነው እያበረታታን ያለ ነው እና
ሰምተው ደንግጠው እየደወሉ ምናምን እንዴ የዛ ዕለት ከውጭ ማአት ሰው ሲደወልልኝ ከቤተሰብ አንዴ ምን ብያለሁ ምን የተለየ ነገር ምናምን አልኩኝ እና ብቻ anyway መተው ነው። እንደዚህ እኮ አቤት አቤት እኔ አስቴር በዳኔ በዚህ የሚዲያ ቆይቴ ያገኘሁት ትምህርት ንቆ መተው፣ ንቆ ማለፍ ምናምን እንዴት አይነት ትልቅ ትምህርት አግኝቻለሁ መሰለ። እና በየመንገዱ ቆመህ አታስረዳም።
እንግዲህ ያው ሰሞነኛ ከሆኑ ጉዳዮች መካከል ዋነኛው ክልል የሚለው ቃል ነው። ጉራጌ ዞን ወደ ክልልነት የማደግ ጥያቄ አቅርበዋል እና በተለያየ ምክንያት እኛንም ድምፅ ሁኑን እያሉ በጣም በስልኮቻችን ይደውላሉ፣ inbox ያደርጋሉ፣ comment ይጽፋሉ እና ተመልክተሸዋል ብዬ አስባለሁኝ። እስከ ስራ ማቆም አድማ ድረስ የደረሰ ጥያቄ ነበር ማለት ነው። በጉራጌ ዞንን ክልል እንዲሆን የመጠየቅና ይህ ደግሞ ህገ መንግስታዊ መብታችን ነው የሚል ጥያቄ ለፌዴሬሽን ምክር ቤት አቅርበዋልና እንዴት ትመለከቸዋለሽ? ይሄ የክልልነት ጥያቄ አሁን ኢትዮጵያ ላይ በጣም ተበራክቷል። ዞኖች ወደ ክልልነት የማደግ ጥያቄያቸውና በአጠቃላይ እንዴት ትመለከቸዋለሽ?
ምን አለ መሰለህ፣ እኔ ራሴ በጣም አሁን ይህን ፕሮግራም እንድንሰራ እንትን ያለኝ ዝም ማለት እንግዲህ የሆነ ስለ ፖለቲካ አስተያየት የምትሰጥ ሆነ ዝም ማለቱ ራሱ ትክክል አይደለም። እና ደግሞ በጣም በርካታ መልእክቶች ያው ላንተም ብዙዎቹን አሳይቻለሁ የሚቀርባቸው ሰዎች ሳይቀር እዚህ አዲስ አበባ ውስጥ የሚኖሩ ራሱ የጉራጌ ተወላጆች "አስቱኛ እኮ በጣም ነው የምንወድሽ፣ እንዴ ለምንድን ነው ድምጽ ማትሆኝ?" ይሉኛል። እንዴ እኔ ምንድን ነው እሱ አታውቁትም እንዴ የእኔን tempo?
የት ላይ ድምፅ እንደምሆንና የት ላይ ድምፅ እንደማልሆን አታውቁትም እንዴ? ምንድነው የምትሉኝ እላቸዋለሁኝ። እና በጣም በርካታ ጥያቄዎች ናቸው የሚመጡት። እኔ ደግሞ normally ብዙ ጊዜ አይተህ ከሆነ ምሳሌ ራሱ ስሰጥ የጉራጌን ማህበረሰብ ከሁል ጊዜ ከኢትዮጵያ ፖለቲካ ውስጥ ለየት አድርጌ ነው የማየው። በንግዱ መሰማራታቸው አሁን ብዙ ሰው አመፅ ያነሳል፣ ምን ይላል ምን ይላል አይደለ? ሰራተኛ ህዝብ ነው፣ focus የሚያደርገው ስራ ላይ ነው እና ሁሉንም ነው የሚመግበው። ማለት ስራው ላይ በጣም ያልገባበት ቦታ የለም እና ከዛ አንጻር በቃ ኢትዮጵያን በጣም በሙላት ነው እነሱ ውስጥ የማየው ማለት ነው። ሁሉ ሀገርሽ ናቸው እኮ ጉራጌዎች፣ ሁሉም ቦታ ሄደው ነው የሚሰሩት። እንደገና ደግሞ የሁሉንም የገቡበትን ሀገር ቋንቋ፣ የገቡበትን ቦታ ቋንቋ በመያዝ ከህዝቡ ጋራም በመላመድ ነው የሚሰሩት። ብቻ ምንድነው ላይ ነው focus የሚያደርጉት። So አሁን ይሄ የክልልነቱ ጥያቄ እየበዛ ሲመጣ ምንድን ነው ብዬ ሳይ ክልል ባለመሆናቸው ምክንያት ያጧቸው ነገሮች አሉ። Okay፣ እና እኛ ኢትዮጵያን ጠልተን ኢትዮጵያዊነትን ጠልተን ሳይሆን በቃ ኢትዮጵያዊነትን ነው የምናስቀድመው። ግን ደግሞ በብሔር እስከሆነ ድረስ ይሄ ህገ መንግስት እውቅና የሚሰጠው ተገቢ ጥያቄ ነው የምናነሳው። ቋንቋችንም የመጥፋት አደጋ እያጋጠመው ነው፣ እንደዚህ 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 ይላሉ ማለት ነው። እንግዲህ እኔ እውነት ለመናገር ማለት ነው ይሄ ህገ መንግስቱንም የጻፉትም ያወጡትም ሰዎች ለራሳቸው ራሱ የማያስኬድ ስለሆነ፣ ለምሳሌ ያህል አማራ፣ ትግሬ፣ ኦሮሞ በብሔራቸው ተሰጣቸው እና even ሀረሪም አይደለ ክልል የመሆን እጣ ተሰጥቷቸዋል፣ በብሔረሰብ ውክልና ማለት ነው። ከዛ በኋላ ግን ደቡብ ላይ ያሉት ስለሚበዙ እንደገና ደግሞ የዛ ጊዜ እንደውም አስተዳደር ራሱ የሚላክላቸው የዛ ብሔር ሳይሆን ከዛ ብሔር ውጭ የሆነ ሰው ሁሉ እየሄደ የሚያስተዳድርበት ሁኔታ ነበር ያለው። እና እንደውም የኢትዮጵያን ሽታ ጠረን ይሄ አብሮ የመኖሩን ነገር የምታየው እዛ ጋር አካባቢ ነበር፣ ደቡብ ላይ ማለት ነው። ይሄ ለውጥ የሚባለው ነገር ከመጣ በኋላ እኛ ምንድን ነበር expect ያደረግነው? ይሄ በዘር ላይ በብሔር ላይ ተመስርቶ የሚዋቀር ክልል ከአንድ ክልል በስተቀር የዛን ቦታ የመሬቱ ባለቤት የሚያደርገው ታውቃለህ፣ ነዋሪዎቹን ሳይሆን የብሔረሰቡን አባላት ነው። Okay፣ አማራ ክልል ላይ ብቻ ነው ነዋሪዎች የሚል ያለው እና በጣም ያው ሀገርህን ሁለተኛ ዜጋ የሚያደርግ አይነት አካሄድ ስላለው በብሔር ላይ የተዋቀረ መሆኑ ትክክል አይደለም ስንል ቆይተናል ማለት ነው። እና ለውጡ ሲመጣ ይሄንን አስቀርቶ ወይ በጂኦግራፊያዊ አከላለል ወይ ደግሞ የተለየ አይነት ስርዓት ይፈጠራል ብለን ስናስብ ግን ጭራሽ እንደውም አሁን ሁለት ክልሎች ተፈጠሩ ማለት ነው። በዚህ ክልሎቹ ግን እንዳለ ጥያቄ ይጠይቃሉ። ለምሳሌ ያህል አሁን እኛን ሆነን ሳይሆን ኢትዮጵያ ትልቅ እንድትሆን፣ ህዝቡ አንድ ላይ እንዲኖር፣ በብሔረሰብ ስብጥር ወይ በሌላ ነገር የተለየ ክልል የሚኖረው ሳይሆን አንድ ላይ የሚኖረውን ህዝብ እያሰብን እንደምናወራው እነሱ ሆነን ስናወራ ጥያቄ የሚጠይቁት ሀገራችን በምትተዳደርበት ህገ መንግስት መሰረት ነው። ጥያቄውን ካቀረቡ በኋላ ግን መንግስት ምላሽ የሚሰጥበት ሁኔታ ደስ አይልም። ማለት ሲዳማ ክልል ስትሆን ትዝ ይልሃል፣ ስንት አመፅ ተካሂዶ የሰው ደም ፈሶ የሆነ ጠባሳ ከወጣ በኋላ ነው ምላሽ የሚሰጥህ። እና በዛ መካከል የሚፈጠሩ ቁርሾች አሉ በፊታቸው ትኖር ከነበሩ ክልሎች ጋር። አሁንም የጉራጌ ማህበረሰብ ጋር እያየሁ ያለሁት የክልል ጥያቄ ይሄ ምንም እንደ ስሙ ያለም ከተማ ነው። ስለዚህ ያንን አስመልክተህ የህዝቡን ጥያቄ ስታይ ጥያቄው ከቀረበ በኋላ መንግስት ምላሽ የሚሰጥበት ሁኔታ ህግና ስርዓትን የተከተለ ነው መሆን ያለበት። አጠያየቃችሁ ብቁ አይደላችሁምም ከሆነ ይሄን ይሄንን አሟሉ ከሆነም ይሄን ይሄን አሟሉ ብሎ እንትን ማለት ይችላል።
ለምንድን ነው እሱ ወደ strike እስከሚገቡ ድረስ የሚጠበቀው? አሁን ለምሳሌ የጉራጌ ክልል እኛ በሰላም ነው የምንጠይቀው፣ ምንም አይነት revolution ም ምንም አናስነሳም፣ ክልል እንሁን ሲሉ ቆዩ። ከዛ በኋላ ግን I don't know ምላሽ አልተሰጣቸውም መሰለኝ። ሱቆች ምናምን ተዘግተው አይተናል። እና ለእኔ በጣም ነው ማለት በዚህ ምክንያት አሁን ለምሳሌ ያህል ደም ፈሰሰ፣ ሰው ሞተ የሚል ዜና የምሰማ ከሆነ እኔ በጣም ደስ አይለኝም። ምንድን ነው ማለት በቃ ሁል ጊዜ የሆነ የሰው ደም ካልፈሰሰ መፍትሄ አይመጣም ሀገሪቷ ላይ። አጠቃላይ እንደ ሀገር ይሄ ነገር የት ድረስ ያስኬደናል? እኔ እንደ አቋም ማለት ነው በቃ strongly ይሄ ነገር መቀየር አለ። አንድ ሰውም እስከሚቀር ድረስ የማራምደው ሀሳብ ለኢትዮጵያ የሚመጥን ህገ መንግስት አይደለም ያላት። ኢትዮጵያን ትልቋን ሀገር ለማፍረስ አደጋ ላይ የጣላት በጣም social fabric ኡ እንደዚህ ጥብቅ ያለ በመሆኑና የማህበረሰቡ ትስስር ነው እንጂ ያዳናት ኢትዮጵያን ምን ያልተወረወረባት ፈንጂ አለ ለማፍረስ ማለት ነው። እንደ ሀገር እንዳትቆም ማንም እኮ ነው ሀገር መሆን የማይችለው። ጭራሽ ከክልል ቀጥሎ እኮ ሀገር እንዲሆኑ ነው የሚፈቀድላቸው። ባንዲራ ይዘው ይመጣሉ። ከዛ በኋላ ደግሞ የራሳቸው ብሔራዊ መዝሙር ይኖራቸዋል። ከዛ ብቻ አላቅም ራሱ ህገ መንግስቱን ስታየው የተለያዩ ሀገሮች ተሰባስበው የሰሯት ኢትዮጵያ ነው እኮ የምትመስለው። የኢትዮጵያ ሕዝብ ህገ መንግስት አይደለም የሚለው፣ እኛ ብሔረሰቦችና ህዝቦች ነው የሚለው እንጂ። ይህንን ካሰብክ አሁን ለምሳሌ አዲስ አበባ ራሱ ማለት ነው ክልል 14 ነበረች፣ ክልል ነበረች። የአዲስ አበባ ህዝብ የራሱ የሆነ identity ያለው ህዝብ ነው አደለ? ግን ለፖለቲካ አካሄድ ስላልተመቻቸው ከ97 ምርጫ በኋላ specially አዲስ አበባ ክልል የሚባል ነገር የለም። የራሷ የሆኑ ነገሮች ጠቅላላ ወደ ፌዴራል ገብቶ በቻርተር ነው የምትተዳደረው ማለት ነው። እና ብዙ ነገሮችን ስታይ ህገ መንግስቱን ሲያወጡት ራሱ ለተወሰነ ጊዜ እንደሚያቆማቸው እንጂ እንደማያዛልቃቸው ያውቁታል። እንደ መብት ግን የሁሉንም መብት ላክብር ካልክ፣ ህገ መንግስታዊ ምላሽ ልስጥ ካልክ 82ቱም ለምን ክልል መሆን ይችላሉ። ዘር የሚባል ነገር አለ አይደል? ብሔር የሚባል ነገር። ብሔር በምንድን ነው የሚወከለው ካልከኝ በቋንቋ ነው። ቋንቋ እስካላቸው ድረስ ክልል መሆን ይችላሉ። ለምሳሌ የአዲስ አበባ ውስጥ ራሱ ማለት ነው የአራዳ ልጆች ተስማምተው የሆነ ቀን ትንሽ flavor ጣል እናድርግባት ቋንቋ የአራዳ ቋንቋ ፈጥሮ በዛ የሚግባቡ እና በርከት ብለው ደግሞ እዛ አካባቢ የሚኖሩ ሰዎች ሰብሰብ ብለው በቃ እኛ የአራዳ ልጆች ክልል መሆን እንፈልጋለን እና ምናምን ቢሉ ራሱ መጠየቅ አትችሉም ማለት አትችልም።
ቋንቋ ቢያደርጉት
ጤነኛ ቢሆን ኖሮ አስተሳሰቡ ለአሰራር ለአገዛዝ እንዲመች፣ ለአገዛዝ እንኳን ጥሩ አይደለም፣ ገዢና ተገዢ የሚለውን ስሜት ይፈጥራል። ለአስተዳደር እንዲመች፣ መሰረተ ልማት እንዲሟላ ገባ head office ኡ የሆነ ሩቅ ቦታ ከሆነ ያለው እዛ ድረስ ሄደህ ጉዳይህን እስክታስፈጽም ድረስ ወደድክም ጠላህም የሆነ ሁለተኛ ዜጋነት እንዲሰማ የሚያደርግ ነገር ስላለ በቅርብህ ለአሰራር አመቺ ቢሆን እና እስከ መገንጠል የምትለው ነገር ባትኖር ሁሉም የራሳቸውን ክልል ቢመሰርቱ እኮ መጥፎ አልነበረም። ለአስተዳደር እንዲመች ቢሆን motive ማለት ነው። ግን እነሱ ሀገር ለመሸንሸን በፈጠሩት motive ውስጥ ግብአት ሆነህ መተህ አንተም ተመሳሳይ ጥያቄ የምታነሳ ከሆነ አረኖ በቃ ተመሳሳይ ነህ። ትላንትና የምትኮንነው ሀሳብ ውስጥ አብረህ ገብተህ የምትንቧች ነው የምትሆነው ማለት ነው። እና painkiller ነው እንጂ ቋሚ መፍትሄ ለኢትዮጵያ የላትም እስካሁን ድረስ። ደቡብ እንዳለ ከበተኑት በኋላ ማለት ነው አብጦ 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 ሁሉም ጋር የክልል እንሁን ጥያቄ አለ። Even የዞን ጥያቄ አለ አይደለ? ብቻ ራስን በራስ የማስተዳደሩ ፍላጎት ይሄ የብሔር መገፋፋቱም የፈጠረው ነገር ከፍቅር የተነሳ ሳይሆን ከስጋት የተነሳ ለመቆም የተፈጠሩ ነገሮች አሉ። Still ትልቋን ኢትዮጵያ ለአደጋ የሚዳርጉ ነገሮች ናቸው ያሉት እና የማይተረተር ክር ነው መተርተር የጀመረው ኢህአዴግ። Specially ደግሞ ይሄንኛው ኢህአዴግ ብልጽግና የሚባለው ማለት ነው ከመጣ በኋላ ደቡብን ክልል ማድረግ ከጀመረ የማን ጥያቄ ተመልሶ ነው የማን የማይመለሰው? ስለዚህ የትኛው ስትሆን ነው ጥያቄ ቶሎ ምላሽ የሚያገኘው? የትኛው ሳትሆን ነው ጥያቄ ደግሞ ዝም የሚባለው? እና እንዲህ እንዲህ አይነት ነገሮች በህብረተሰብ መካከል የሚፈጥሩት የራሳቸው ክፍፍል አለ። ይሄ ነው የእኔ ሀሳብ የሚታየኝ።
አዎ፣ ግን እንደው በአጠቃላይ ለኢትዮጵያ የጉራጌ ክልል መሆን ለኢትዮጵያ የሚያመጣው፣ በመንግስት side ም በእነሱም side ሆነ ስታዩ ለኢትዮጵያ የሚያመጣው ጥቅም አለ ወይ? ክልል እንዲሆኑ ማድረግ ምንድነው ችግሩ? ችግርስ ያመጣል ወይ? ጥቅምስ አለው ወይ? ምንድነው impact ኡ? ማለት ክልል መሆናቸው impact ኡ ምንድን ነው ኢትዮጵያ ላይ እንደ ኢትዮጵያ?
እንደ ኢትዮጵያ አሁን ከኢትዮጵያ አንጻር ለመተንተን ይከብደኛል። ምክንያቱም ኢትዮጵያ የማይመጥናት ህገ መንግስት ነው እየመራት ያለው። Okay። ስለዚህ ለራሳቸው ለብሔረሰቡ እና ለዛ ለቦታው ለነሱ ከነሱ ጥቅም አንጻር ነው ክልሎች የሚመሰረቱት። ባህላቸውን ለማሳደግ፣ የትምህርት ስርዓታቸውን ለማሳደግ፣ ኢኮኖሚያቸውን ለማሳደግ፣ ያላቸውና የሌላቸውን ለይተው ለማደግ እንደዚህ እንደዚህ አይነት ነገር እንትን ይላል። ግን ይሄ እኛ ከሚል ይሄ ትልቋ ትልቅ በትልቁ እኛ ከምትለው ደግሞ ትወጣና ሰብ እኛ ሰብ ወይም ደግሞ ገባ አነስ ያለ ብቻ ወደ መተለቅ ሳይሆን ወደ ማነስ እየመጣን ነው። እኔ እንዳይቀየሙኝ ጥያቄያቸው ህገ መንግስታዊ ነው እንደማንም ሰው። ለምሳሌ ለሌላው ተፈቅዶ ለእነሱ ሲከለከል ሌላ reason ሊሰጠው አይችልም። እነሱ የሚጠቅማቸውን ነገር አንስተው እየሰጡ ያሉት ሀሳብ አለ። ሀገር ከመጥላት ሀገር ከመጉዳት አይደለም። ግን በጣም ብዙ የመሰረተ ልማት ያለመሟላት እና በጣም የቋንቋ መጥፋት ብቻ ብዙ ነገር ነው የሚያነሱ ያሉት። ያንን ነገር ለማሟላት ነው የሚሉት። ከዚህ በፊት የኢትዮጵያ ፌዴራሊዝም እና 100 ብር የሚል አንድ እንትን ነበረችኝ እና ትዝ ይልህ ከሆነ በጣም ጠልተውኝ ነበር የዛ ሰሞን ክልል እንሁን የሚሉ ሰዎች። እኔ ጀነራል እንትኑን እንጂ ከማናቸውም ጋር ጸብም ጥላቻም የለኝም። ከከፋፋይ ከሆነው ህግ ጋር እንጂ ጸቤ። እና ግን ምንድን ነው መሰለህ፣ የአንድ ሳንቲም ነጻነት አስከባሪ ኮሚቴ አነአኮ የሚባል ነው የተቋቋመው መጨረሻ ላይ። ያኔ ትልቁ 200 ብር ሳይሆን 100 ብር ነበረ። Okay። ከዛ በኋላ አንድ ሳንቲም በቃ እኔ ብቻዬን መቆም እፈልጋለሁኝ ብላ ጥያቄ ታነሳለች። በነ 5 ሳንቲም፣ በነ 10 ሳንቲም፣ በነ ስሙኒ፣ በነ 50 ሳንቲም፣ በነ 1 ብር፣ በነ 5 ብር፣ በነ 10 ብር፣ በነ 50 ብር፣ በነ 100 ብር ስር ተጨቁኖ መኖር በቃኝ። ስለዚህ እኔ ብቻዬን መቆም እፈልጋለሁ። ሰው በእኔ እንዲገበያይ እፈልጋለሁኝ። በቦርሳችሁም ሆነ በኪሳችሁ ይቀደድ ሲፈልግ እኔ አያገባኝም። ይዛችሁኝ መቆም እፈልጋለሁኝ። Okay፣ የራሴ የሆነ ባንዲራ፣ የራሴ ህገ መንግስት፣ የራሴ የሆነ ሁሉ ነገር እንዲኖረኝ እፈልጋለሁኝ እና በእነሱ መጨቆን በቃኝ ብላ ነው አንድ ሳንቲም ጥያቄ የምታነሳው። Okay፣ የመጥፋት አደጋ ያጋጥመኛል ብላ ነበር። አሁን ያው የለችም መሰለኝ ለቁጥር ማሟያ።
ጠፍታለች። አሁን የለችም።
እንኳን እሷ 1 ብር ራሱ እየጠፋ ነው። 5 ብር ራሱ መንገድ ላይ የሚለምን ሰው 5 ብር ሰጠው ይገላምጣል። 10 ብር ሲሰጥ እኮ 10 ብር ትልቅ ብር ነበር አይደለ? 10 ብር ስትሰጥ አሁን እንትን እያሉክ 20 ብር ምናምን ብቻ 50 ብር ብቻ በጣም እያነሱ ነው የመጡት። እንኳንስ እንትን ብለው ወዶ አይስቁ ነው የሚባለው አይደለ? ስለዚህ አነአኮ ያው መጨረሻ ላይ የጠየቀችው ጥያቄ ምንድን ነው? የአንድ ሳንቲም ነጻነት አስከባሪ ኮሚቴ አቋቁማ መብቴ ይከበር ነው ያለችው። እና እንደ ጥያቄ ጥያቄዋን በጣም መከበር አለበት።
ያው የምንተዳደረው በዚህ ህገ መንግስት እስከሆነ ድረስ አሁን እኮ የጉራጌ ብቻ አይደለም እና ግን የገረመኝ ድምፅ ሁኚን የሚለው ነገር ሲበዛ ምን ብዬ ድምፅ ልሁን? እኔ በጣም ነው የምወዳቸው የጉራጌ ህዝቦች፣ ጌታ ኢየሱስ ምስክሬ፣ ምንም እንዳትቀየሙ፣ በጣም ውድድ ነው የማደርጋችሁ። እኔ በጣም ምግቡ፣ ሁሉ ነገር ይህ ነው ባህሉ፣ የስራ ባህላችሁ። እንደውም ኢትዮጵያዊ ጠቅላላ የእናንተን ባህል ቢኮርጅ በጣም አሪፍ ነው ብዬ ነው የማስበው። እና እንደው ይሄ ነገር የአንድ ሰው ደም መፍሰስ የለበትም። መንግስትም ደግሞ ስርዓት ባለው ሁኔታ መልስ መስጠት አለበት። በቃ ኢትዮጵያ ላይ በሰበብ አስባብ የደም መፍሰስ ይቁም። ግራ እየገባኝ የማወራው ነገር ነው፣ ግን ትንሽ sense የሚሰጥ ነገሮች አሉት አይደለ? ካለህ አቋም ጋራ ለእኔ እኮ ኢትዮጵያ በቃ ማለት ገና እኮ ምጥ ላይ ነኝ እኔ፣ ጌታ ምስክሬ። የእኔ አይነት በሚሊዮን የሚቆጠሩ እኛ እኮ አሁን ኢትዮጵያውያን ችግራችን ክልል እንሁን ብለን አንጠይቅ፣ ኢትዮጵያዊ እንሁን ብለን እኮ ራሱ ለመጠየቅ ነው አሁን አይደለ የመጣው። ምንም አልክምን በብሔር ስም ባንዲራና የሆነ ነገር ከተሰጠህ ዓይንህ መጀመሪያ ጠዋት ሲነሳ የሚያየው ያንን ነው። ልጆች ትምህርት ቤት ሲሰለፉ ያንን ባንዲራ እያዩ ነው የሚሰለፉት። ጎጆ የመውጣት አይነት ሂደት ይመስለኛል። በቃ ጎጆ እንውጣ፣ ጎጆ እንውጣ ማለት ኢትዮጵያ ትመጣለች ትመጣለች። ግን what do you think? እኔ በቃ የምልህ አንድ ሰው እስከ ድረስ የማራምደው ሀሳብ ይሄ ነው እና እግዚአብሔር ለኢትዮጵያ መንግስት ይስጣት። በእውነት በአንድ ማስተዳደር የሚችል መንግስት ይስጣት። ህዝብ እውነቴን ነው የምነግርህ፣ ከመንግስት የሚወርድለትን ለመቀበል ዝግጁ ነው። አንድ ህግ ብዙ ነገሮችን ያስተካክላል። ያለበለዚያ ጦርነቶች አይቆሙም። ክልል የሆኑት እንኳን እኮ ማለት ነው ከክልሎቹ መካከል የተለየ ቋንቋ የሚናገሩ አሉ እኮ። እነሱ ራሳቸው እኮ እንሰነጣጠቅ፣ እንከፋፈል፣ በቋንቋ ስለሆነ እውቅና የሚሰጠው በቃ እኛ ራሳችን ለምን ብቻችንን አንሆንም ቢሉ እኮ መብታቸው አይደለም ልትላቸው አትችልም። በቃ አለቀ። የነብርን ጭራ አይዙም ከያዙም አይለቁም ነው። እና እንደዚህ በጣም እኮ የውጭ ሀገር ጋዜጠኞች ይተነትኑት ነበረ። በጣም የተለየች ሀገር፣ ሀገር እስከ መገንጠል ድረስ የሚያደርስ ህገ መንግስት ያላት ብቸኛው ሀገር እኮ ኢትዮጵያ ነች። እና አደጋው ሄዶ ሄዶ እንደዛ ነው።
አዎ፣ problem ኡ systemic problem ይመስለኛል። ማለት already በህገ መንግስቱ እውቅና የሰጠነውን ነገር እንደውም system ኡ ራሱ ክልል እንዲሆኑ የሚያደርግ ይመስለኛል እኮ አይደል? እያንዳንዱ ዞኖች አሁን እንደ ጉራጌ ማህበረሰብ ያለ ትልቅ ማህበረሰብ ክልል ቢሆን አሁን ባለው system ተጠቃሚ የሚሆን ይመስለኛል። ምክንያቱም system ኡ አጠቃላይ ክልልነትን promote የሚያደርግ ስለሆነ፣ መከፋፈልን፣ ጎራ ጎራ መያዝን promote የሚያደርግ ህገ መንግስት ስለሆነ ያለው፣ ጥቅሙም ሁሉም ነገር ያለው አደረጃጀቱም አመራሩም ያለው በክልል system ስለሆነ ይሄን የክልል system systemic problem የምለው ለዛ ነው። ማለት ከታች ጀምሮ በህገ መንግስት ደግፈን ያመጣነውን ነገር ለነሱ ጥያቄ ባለመመለስ የሚቆም ነገር አይደለም። ስለዚህ አሁን ባለው system የትኛውም ዞኖች ክልልነት ቢጠይቁ ትክክል አይደሉም ልንል አንችልም፣ ወይም ደግሞ አይጠቅምም ልንል አንችልም። ምክንያቱም ያለው system አጠቃላይ እንደዛ ስለሆነ ማለት ነው።
የሚጋብዘው ለምን ክልል የሆኑት የተለየ ጥቅም ሲያገኙ ስታይ አንተ ደግሞ ሁለተኛ ዜጋ የምትሆንበት ነገር ሲፈጠር እና still ማለት ነው እንግዲህ ራሳቸው እንደውም ላወጡት ህገ መንግስት እነዚህ ሰዎች ይህን ጥያቄ ሲያነሱ እኮ ደስ ብሏቸው ሊፈጽሙላቸው ይገባል። ግን በዚህ መሀል አደጋው ምን እንዳለ ልንገርህ። Still እኔ ይሄንን ህገ መንግስት celebrate የማላረግበት ምክንያት ሀገር ልሁን የሚልም እኮ መብቱ ነው። ህገ መንግስቱ ይፈቅድልሃል ልለው ነው። በጣም ነው የሚደክመው። Anyway አሁን እኔ ዝም ብዬ የተሰማኝን ሀሳብ አይምሮ ውስጥ ማጉላላውን ነው የማወራው። ለመወደድ ለመጠላት፣ ቲፎዞ ለማግኘት ላለማግኘት አይደለም። በጣም በርካታ የጉራጌ ልጆች ከኔ ሀሳብ ጋር አንድ አይነት ሀሳብ ነው ያላቸው። ሲያወሩ ወደን አይደለም ግን ይላሉ። አየህ አየህ፣ ሀገር ስትወድ የሆነ ክልልነትን ሳትጠይቅ ስትቀር ልክ አዲስ አበባንም ጨምሮ ማለት ነው።
ትገፋለህ ትገፋለህ ከያዝከው ማንነት እንድትወርድና ተመሳሳይ ዜማ እንድታዜም መጨረሻ ላይ ያኔ ማንን ትወቅሳለህ? የማትበላ የሆነች ፍሬ ያለች ልበልህ ለምሳሌ ያህል ከእሷ የበላ ይረክሳል ብትባልና ከዛ በኋላ የሆነ ደረጃ ድረስ ትጠብቃለህ ትጠብቃለህ ትጠብቃለህ፣ መጨረሻ ላይ በረሃብ ጭርስ አድርገውክ ያገኘሁትን ቢሆን በልቼ ብለህ ልክ ከዛች ፍሬ ስትበላ አንድ አይነት ልብስ ትለብሳለህ ማለት ነው። የራስ ባንዲራ ይኖርሃል። የራስ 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 ብቻ ነው እንደዛ ነው የሚታየኝ። እና ሰላም ሰላም ቢሰጡን ግን ጥሩ ነው። ባያሾፉ ጥሩ ነው። መንግስት አካባቢ ያሉ ሰዎች ይሄ ክር ተተርትሯል፣ በቃ መተርተር ጀምሯል። ስለዚህ ይቀጥላል ገና ወይ ለሁሉም ክልል ያድርጓቸውና ማለት ነው። ብቻቸውን ትናንሽ ይሄ ሀገር መሆን አይችልም። ለምሳሌ አይደለ? ከዛ እንደገና ደግሞ አንድ ላይ ትልቅ ሀገር። በጣም ideal የሆነ ከፖለቲካ የራቀ ወሬ ሊሆን ይችላል የማወራው፣ ግን ለማማ ኢትዮጵያ የሚጠቅም ነገር የለም በዚህ ውስጥ። እና እግዚአብሔር እኔ እንጃ መፍትሄውን እግዚአብሔር ይስጠን ነው የምለው። ግን የአንድ ሰው ደም መፍሰስ የለበትም በዚህ ጉዳይ። ይሄን ነው የምልህ።
አዎ፣ ስለዚህ በዚሁ አጋጣሚ የጉራጌ ሕዝብ ለጠየቀው ጥያቄ የሚገባውን መልስ እንዲሰጣቸው በዚህ አጋጣሚ እኛም ጥሪ እናቀርባለን። ምክንያቱም የሕዝብ ጥያቄ ለመመለስ ነው መንግስት በስራ ላይ ያለው፣ በወንበሩ ላይ የተቀመጠው። ህዝቡ የሚጠይቀውን ጥያቄ በሚታዘዘው መንገድ፣ ህግ በሚፈቅደው መንገድ ለመመለስ ስለሆነ ያለው መንግስት ተገቢውን ምላሽ በቶሎ እንዲሰጣቸው ስንል በዚህ አጋጣሚ ጥሪ እናቀርባለን ማለት ነው እንደ ሀሌታ ቲቪም።
ያ ሌላው ምንድን ነው፣ አሁን ከመንግስት ከብልጽግና ራሱ የብልጽግና አመራሮች የሆነ የፓርቲ ውስጥ የነበሩ እየለቀቁ እየወጡ ነው። ለምሳሌ ያህል እኔ by the way ይሄ ፓርቲው ራሱ ሀገር እየመራ ያለው ፓርቲ በየጊዜው የሚፈጥራቸው ሀሳቦችና ይሄ ያለመቀናጀት ፓርቲው ራሱ አንድ መሆን ያልቻለበት ሁኔታ ነው ያለው። ሰዎች እየወጡ ነው ያሉት። አይደለም ሰዎች ፓርላማ ውስጥ ለምሳሌ እኔ ባዶ ፓርላማ ሁላ ነው የሚታየኝ ከዚህ በኋላ ሕግና ስርዓትን ተከትለን የማንሄድ ከሆነ ማለት ነው። ማንኛውንም አይነት ጥያቄ ዜጋ መጠየቅ ይችላል። መንግስት ደግሞ በአግባቡ ይመልሳል። እንደውም የህዝብ ውይይት በማድረግ፣ ሚዲያዎችን ክፍት በማድረግ፣ ገባ ወደ ሰላም የሚያመጡ ነገሮችን በማድረግ ሰው የሚስማማበት ነገር ሊፈጠር የግድ ነው እንጂ ነገ እንግዲህ ፓርላማ ህዝብ ተሸክመ ነው የምትገባው። የህዝብ ተወካይ ሆነ ፓርላማ ውስጥ ራሱ ማለት ነው አፈጉባኤዎቹ መሪዎቹ መስማት የማይፈልጉትን ነገር የምትሰማ ከሆነ ድሮ 1 ደቂቃ ቀረ፣ 1 ሰከንድ ቀረ በቃህ ነበር አይደለ? አሁን አታወራም፣ ነፍሴ በቃ አታወራም። በሚኒስቴር ደረጃ ያለ ሰው ማለት ነው ሀሳብ ሊሰጥ ሲል አታወራም የሚባልበት ነው። ምንድን ነው እኔ ማለት if they are politicians እየወረዱ መምጣት ክብር ነው እንዴ? ሀሳብን መስማት፣ ሀሳብን ማዳመጥ፣ ለዛ ሀሳብ ምላሽ መስጠት በቃ እኮ ከዛ በድምፅ ብልጫ ትወስናለህ። ወይ ትሸነፋለህ ወይ ታሸንፋለህ። በቃ ጨዋታው ፈረሰ ዳቦ ተቆረሰ ብለው ህፃናት እንኳን ይለያያሉ። ግን አሁን any ሀሳብ ቦምብ እስከሚሆን ድረስ፣ የሆነ ቡድን እስኪደራጅ ድረስ፣ ወደ አመፅ እስኪቀየር ድረስ፣ ደም እስኪፈስ ድረስ ለምንድነው የሚጠበቀው እንዴ? ምንም ፖለቲካ የማያውቅ አመራር እንኳን ይሄንን ነገር ለመስራት ይከብደዋል ብዬ አላስብም። ሰላም እንዳንሆን ከተፈለገ ብቻ ነው እንጂ። እና በተለያየ ጊዜ በሚነሱ የክልልነት ጥያቄዎች በቃ ትልቋ ኢትዮጵያ እንድትናጥ እንትን አትፍቀዱ። መንግስት ምላሽ ይስጥ። ህዝብ ጥያቄ መጠየቅ መብቱ ነው። እና ይሄን ነው የምለው።
መልካም፣ እንግዲህ በመጨረሻ maybe የረሳነው ሀሳብ ካለ ወይም ማለት የምትፈልጊው ነገር ካለ?
አዎ፣ በጣም ብዙ ነበር ማለት የምፈልገው፣ ይገርመሃል። ግን
እንዲህ በቀላሉ እንትን የሚባል አለ።
ቢቀርብን ይሻላል በሚቀጥለው። እና ጌታ ኢየሱስ ክርስቶስ ኢትዮጵያን አንድ አድርጋ ያሳያል። ኢትዮጵያን የእውነት ኢትዮጵያ ሆና እግዚአብሔር እስከሚያሳየኝ ድረስ ጸሎቴን አላቋርጥም።
ተመልካቾች የሚጸልዩ።
እንግዲህ የምንጠብቃት ኢትዮጵያ ትመጣለች ብለን ተስፋ እናደርጋለን። እግዚአብሔርም ደግሞ ከኛ ጋራ ነው።
አሜን።
ቆንጆ ቆይታ ነበረን። ስለዚህ
እናመሰግናለን።
የዛሬ ፕሮግራማችን በዚህ እናበቃለን ማለት ነው።